ምን አድርገናል?
ፋፊ እርጉዝ ነች፣ እርጉዝ ነች ያለ ማን ነው? ፋፊ
እንዴ እርጉዝ ስለሆነች ነው እርጉዝ የሆነች።
ማን ያለ?
እኔ አረጋግጬ
ያንተ ስራ አይደል? እኔ እኮ በማግኛት መንገድ አግኝቼ እኮ ፋፊን እኮ አጣራሁ።
አንተም ሆንክ ሰማክ፣ አንድ ነገር ልንገራችሁ አይደል? እስከ ዛሬ ድረስ ማለት ነው እናንተ በሰራችሁ ሴራ እና ይሄን በማላስወጣቴና ባለመጠላታችን እግዚአብሔር ይመስገን። ገባችሁ አይደል? አሁን ውጣልኝ፣ ተነስና ውጣልኝ፣ ቀጥ ብለህ ሆብሻል እኮ ነቀንብሽ።
እንደዚህ አይነት ሰው እኮ አትመስለኝም ነበር።
ህይወታችንን ለመበተን፣ ህይወቴን ለመበተን፣ ትዳሬን ለመበተን አቅደሽ ተነሳሽ። አንቺ አሁን እህት ነሽ።
ተሰማክ እንዴ? ምን ያክል ነው የተሰማክ?
አሁን ይቅርታ ጠይቂ ወንድምሽን፣ ሄለና እንውጣ። ይቅርታ ጠይቂያቸው።
የምርህን ነው?
እሱ በጠየቀን ሰዓት እንመልስለታለን። ገባሽ?
በቃ ከኔ ህይወት እሱ ውልቅ ይበል። ከኔ ህይወት ውልቅ በል። አንተ ራሱ አልፈልግህም ሲጀመር።
ሰማ አይደለ?
የምርሽን ነው?
ሰማ፣ ገንዘብህን ተቀበል። ስንት ነገር እንደዛ እንዳላረኩልሽ አመነጫጭቀሽ ስንት ነገር አንተም እንደዛው ዞር በል ልወጣ ነው።
አንተ ትዳሬን ልበትን የነበርክ ሰው እኮ ነህ።
ስለዚህ
ሳልናገር አልወጣም። አንድ ነገር ልንገርህ።
ትዳሬን ልበትን እኮ የነበርክ ሰው ነህ አንተ። መሰሪ እኮ ነህ አንተ።
እኔ ድርጊታችሁ ስላናደደኝ ለገንዘብ ብላችሁ ገንዘብ መክፈል ስላልቻላችሁ እሷን በመሸጣችሁ።
ሰላም፣ እንዴት ናችሁ ቤተሰቦቻችን? ባልተለመደ ሁኔታ እኔ ዛሬ በዚህ መልኩ መጥቻለሁ። በዚህ እንድመጣ ያስገደደኝ ነገር የሰው ሕይወት ሲበላሽ፣ የሰው ቤተሰብ ሲበጠበጥ እያየሁ ነው እና እሱን ለማጣራት በራሴ በግሌ ለማጣራት ባረኩት መልኩ እውነቱን ደርሼበታለሁ ማለት ነው። ባለፈው እንዳያችሁት ናሂ አስረግዟል፣ ፋፊ አርግዛለች ተብሎ የመጣው ጉዳይ ምን እንደሆነ ለማጣራት በግሌ ሙከራ አድርጌ ነበርና ይሄ ሆን ተብሎ በሉልና በሄሉ ተቀነባብሮ የተሰራ ስራ እንደሆነ ደርሼበታለሁ እና ይህም የዚህ ጉዳይ ባለቤት አይደለም፣ ለዚህም ተጠያቂ ሊሆን አይችልም። ግን እንደዛም ሆኖ ቤተሰባቸው ተበጥብጧል። ውብዬ ታማ ከተኛች ብዙ ጊዜ ሆኗታል። እንደምታያት ቪዲዮ ላይ ሁሌ ያለቀሰች ነው ምናምን እና ውብዬም ታማለች፣ ናሂም ተጎድቷል፣ ተበሳጭቷል፣ ብስጭት ላይ ነው። ለዚህ ሁሉ ስራ ዋናው ተጠያቂው ልዑል ነው። እርግጥ ነው በቃ ልዑል ነው። በጣም የሰው ህይወት በመበጥበጥ ላይ ነው እሱ የሚገኘው። ከኔም ህይወት አልወጣ ብሏል። እሱ ዋጋውን ማስከፍለው ይሆናል ማለት ነው። እንደዛ ትኩበት አልቀርም። በተደጋጋሚ አይታችኋል። እጁንም በተደጋጋሚ ሲያነሳብኝ ነበር ምናምን እና ዋጋውን የሚሰጠው ይሆናል እሱ። ሄሉ ይህን ለምን ማድረግ እንዳስፈለጋት አላውቅም። ለወንድሟ ስትል ያደረገችው ነገር ነበር በሰዓቱ። አሁን ላይ ግን ይህን ቤተሰባቸውን በጥብጣ ህይወታቸውን ለመበተን እያደረገች ያለችው ጥረት ለምን እንደሆነ አልገባኝም። ደውዬላታለሁ። እዛ ግብረ አበሯ ጋር እንድትመጣ ደውዬ ነግሬያታለሁ። ትመጣለች ማለት ነው። አሁን እነሱ ይመጣሉ፣ እንጠብቃቸዋለን። አብረን ይዘናቸው በመሄድ ውብዬ ጋር ይቅርታ እሷንም እግሯ ላይ ወድቀው ይቅርታ እንዲጠይቋት እናደርጋለን ማለት ነው። እሺ እነሱን እንጠብቃለን። እየመጡ ነው። ከዚህ ጋር እንዴት እየተጓተትሽ ትመጫለሽ?
ምን ማለት ነው?
እንደ ደውይለት ብቻ እኮ ነው የነገርኩሽ።
ማለት እና ታዲያ
እንዴት ነው?
ለምን ነው ከዚህ ልጅ ማትወጪው?
ወይኔ ሰውዬ፣ ያማ አልወጣም።
አንተ ከዚህ ቤት መቼ ነው የምትወጣው ግን? ለቀቃ ዞር በል ደግሞ። ምንድን ነው አቅፋት የምትቆመው እዚህ? ምንድን ነው ግን አንተ የራሱ ህይወት የለው?
ተረጋጋ። ተረጋጋ።
ማን ጋር ነው የሚኖረው? አንቺ ጋር ነው የሚኖረው? የራሱ ህይወት የራሱ ቤተሰብ የለው?
ጋር ነው የሚኖረው።
ምንድን ነው ከእናንተ ቤተሰብ ጋር ያለው ግንኙነት?
ጓደኛዬ ነው እኮ።
ለምንድን ነው እንደዚህ በዚህ ደረጃ የሰው ህይወት የሚበጠብጠው? ምናችሁ ነው? ቆይ ጠላት ነው ልጁ?
ለምን እንደፈለግከን ትነግረህ እንቸኩላለን።
ይቅርታ ከአንተ ጋር አይደለም እሷ ጋር ነው የማወራው።
አውሩ።
ምንድን ነው ከእናንተ ቤተሰብ ጋር ያለው ግንኙነት የልጅ?
ቤተሰብ ነው ሌላ።
በዚህ ልክ የሰው ህይወት የሚበጠብጠው ለምንድን ነው?
ምንድን ነው የበጠበጠው?
ለምንድን ነው አንቺ ከዚህ ለምን አትርቂም? አሁን እኮ ባለትዳር ሴት ነሽ።
አንተ ራስህ አንድ ነገር አዳምጠኝ። አንተ ራስህ ባለትዳር
መልሽልኝ።
ባለትዳር ይላል አሁንም። ኧረ ያ ይሄን ፈልገህ አይደል እንዴ ሲጀመር ያን ነገር ያደረግከው?
አንቺ ምን ስትሆኚ ነው የሚገባሽ?
እኔ እና አንተ መሀል ምንም ነገር የለም።
አይደለም እሱን አንቺ ስላልሽ አይደለም።
የለም ምንም ነገር ሊኖርም አይችልም።
ገብቶሻል? አንቺ ባለቤቴ ነሽ ሄለን።
ለምንድን ነው እሺ አሁን ካሜራ ካሜራ ደቅነህ የደወልክብን ለምንድን ነው?
እንዳስገድድሽና ሌላ ነገር እንዳደርግ አታድርጊኝ። የደወልኩበት ምክንያት ልንገራችሁ። እኔ እንደዚህ ካሜራ ጋር ምናምን ዞር ሰው አይደለም።
ኧረ እባክህ እሺ።
አስፈላጊ ስለሆነ ብቻ ነው ይሄን ያደረኩት።
እሺ ምንድን ነው?
እ?
ምንድን ነው?
ይህ ህይወት ስለበጠበጣችሁ ሁለታችሁ ተመሳጥራችሁ የሰራችሁትን ስራ ታውቃለህ አይደል?
አልገባኝም
ይሄ ዋናው ሲጀመር ያንተ ስራ ነው።
ምንድን ነው
እኮ ምንድን ነው አልገባኝም።
ምን እንዳደረጋችሁ ታውቃላችሁ። መናገር አይጠበቅብኝም።
እኮ ምንድን
ፋፊን ጠርታችሁ ምንድን ነው ያደረጋችሁት? እ?
ማለት
መልስልኝ። ታውቀዋለህ። ያንተ ስራ ነው። ምንድን ነው ያደረገው? ቆይ ጠላት ነው ናሂ? ምን በድሎ ነው? ምን ቤተሰብ ነህ አይደለ? እኔ እስከማውቀው ድረስ ቤተሰብ ነኝ ብለህ ነው አብረህ የምትውለው። የእነሱ ጉዳይ ይመለከተኛል ነው አይደለ የምትለው?
እያወራ ስላለው ነገር አልገባኝም። ስለምንድን ነው የምታወራው?
ስራህን ታውቃለህ፣ ታውቂያለሽ። አንቺ ምንድን ነው አንቺ ነሽ ያለሽበት።
ምንድን ነው የምታወራው? አልገባኝም።
የአንቺ ሀሳብ ነው ይሄ።
ምንድን ነው እያወራ ያለው? አልገባኝም። ምን ሆናል? ያ
በጣም መሰሪ ሴት ነሽ አንቺ። እንዴት እንደዚህ ታደርጊያለሽ?
ይሄ በጣም ባለየ ሰው ነው። ከዚህ ጋር መዋል ሲጀመር አልነበረብሽም።
አትሳደቡኝ።
ስራሽ ነው እንደዚህ እንድናገርሽ ያደረገኝ ስራሽ ነው።
ምንድን ነው ያደረግኩት?
ምንድን ነው ያደረጋችሁት? ፋፊ ጋር አልኩሽ እኮ።
ምንም አላደረግንም ሰውዬ፣ ዝም ብላችሁ ምን አድርገናል?
ፋፊ እርጉዝ ነች፣ እርጉዝ ነች ያለህ ማን ነው? ፋፊ
እንዴ እርጉዝ ስለሆነች ነው እርጉዝ የሆነች።
ማን ያለህ?
እኔ አረጋግጬ
ያንተ ስራ አይደል? እኔ እኮ በማግኛት መንገድ አግኝቼ እኮ ፋፊን እኮ አጣራሁ።
ምንድን ነው ያጣራው?
ያንተ ስራ እንደሆነ ያላረገዘችውን ልጅ
ምንድን ነው
ማለት አስረገዝካት ነው ወይስ ምንድን ነው የምትለኝ?
በስሜቷ ብቻ እሱንማ ምን ያቀላል አድርገህ ይሆናል። ልጅቱ ግን እርጉዝ አለች። ሄለን ይሄን ታውቂያለሽ። ይሄን እያወቅሽ ነው ወንድምሽን ቤተሰብ የምትበጠብጪው።
እሱ ብቻ አይደለም። አንተ እዚህ ውስጥ ምን አስገባህ?
ምን አገባህ አንተ?
አንቺ ከዚህ ቤት እንድትወጪ ነገርኩሽ እኮ
ማለት
ገብቶሻል። ድጋሚ እዚህ ቤት እንዳትመጪ ነገርኩሽ።
አንድ ነገር ልንገርህ፣ ልንገርህ፣ ከወንድሞቿ ከኛ ጋር ምናምን ልትለያያት የሞከርክ እኮ አንተ ነህ።
እዚህ ቤተሰብ እንዳትመጪ ድጋሚ ነገርኩሽ። አንተ ከእሱ ጋር ላውራ
በማያገባበት ሰው ህይወት ዘው ብለህ ገብተህ ብር አበድሬያለሁ ምናምን አንቺን ካላገባው ምናምን በዛ ላይ በ80 ያልተዳራችሁ ሰዎች አግብቻታለሁ ባለ ትዳር ነሽ ምናምን እያልክ
ወንድሟን የረዳሁት ገብቶሃል? ይሄ እሱ የጊዜ ጉዳይ የወረቀት ጉዳይ የጊዜ ጉዳይ እሱ የጊዜ ጉዳይ ጊዜ የሚፈታው ነገር ነው።
ስትደበድባት ምን ስትላት ያንተን ጉድ ላላወቀልህ ሰው ከዛ
አንተ ጋር ጭቅጭቅ አይደለም የመጣው። አንተን አገኝሃለሁ፣ አንተን አልለቅም። የኔን ህይወት የሰው ህይወት አበላሽተህ አትቀርም።
እሱን ላሳይህ ነው በቅርቡ ምን እንደማደርግ አሳይሃለሁ።
ባለየ ሰው ነህ፣ በጣም የመጨረሻ ባለየ ሰው ነህ።
ያው አንተ እዚህ ውስጥ ለምን ገባህ? እኔ እኮ ያልገባኝ ጉድ
ምን አገባህ
አንቺ እስካለሽበት ይመለከተኛል። ገብቶሻል? ይመለከተኛል። አንቺ ሁሌ እየተርመጠመጥሽ እዚህ ቤተሰብ ጋር መቼ ነው የምትላቀቂው?
ወንድሞቿ እኮ ናቸው ቤተሰብ የምትላቸው
እና ወንድምነት ይሄ ነው ደግሞ ታወራለህ። ሰው ነኝ ብለህ አፋለኝ ብለህ ታወራለህ።
ሰው ማን
አንተ እኮ ቤተሰብ ነህ ተብለህ እኮ አብራችሁ ስትኖር አብረህ ስትበላ ስትጠጣ የነበርክ ሰው ነህ።
የአንተ ድርጊት የሰውነት ድርጊት ነው እንደ አንተ የምታደርገው ነገር?
በምን አወቅህ እሷ እርጉዝ እንደሆነች እና እንዳልሆነች? በምን
አጣርቼ የደረስኩበት አልኩሽ እኮ።
ምንድን ነው እዚህ ውስጥ ምን ለምን ገባህ እዚህ ውስጥ እኮ ነው ያልገባኝ።
ደጋግመሽ እሱን አትጠይቂኝ። ይመለከተኛል ያንቺ ጉዳይ አልኩሽ እኮ ሄለን፣ አይገባሽም እንዴ? ይመለከተኛል አልኩሽ።
በል ዞር በል።
አንተ እንዳነቃኝ ዞር በል።
አበዛው። ሁሌ ስትደበድባት ምናምን ዝም ስላለ ነው።
እሺ እኔ በቃ ልሂድ። እኔ አሁን
አንተ ቆይ
እዚህ ልጅ ጋር ድጋሚ እንዳላይሽ።
ምን ማለት ነው?
ጓደኛሽ ነው አይደለ? ጓደኛሽ ነው፣ መልሽልኝ።
አዎ ጓደኛ።
ድጋሚ እንዳላይሽ እዚህ ልጅ ጋር ነግሬሻለሁ።
ምን ማለት ነው? ጓደኛዬ እኮ ነው።
ህይወቱን ነው ማሳጠው።
ኧረ እባክህ
ነግሬሻለሁ።
አሁን ቆይ
እሺ አሁን ምንድን ነው የምትለን? ምን አድርጎ ነው የምትለን?
አሁን እኔ እግሯ ላይ ወድቀት ይቅርታ ትጠይቋታላችሁ።
ምን ማለት ነው?
ምንድን ነው?
ይቅርታ ትጠይቋታላችሁ። አሁን ሄደን አሁን
ምን አገባን?
አልሄድም እኔ።
ምን አገባን ስለ ውብዬ?
ለምንድን ነው የማትሄጂው? አንቄ ነው የምወስድሽ። ሄለን ነይ ቀጥ በይ።
ምን አገባን እኛ ስለ ውብዬ ያገባን?
መጣላት አልፈልግም።
ነገርኩሽ።
ይበቃናል። እስካሁኑ ጸብ
ያረግሽውን ነገር ሄደሽ እዛው በግልጽ ትናገሪያለሽ። ገብቶሻል? አንተም ናይ
አልሄድም።
በበላበት በጠጣበት ቤተሰብ እንደዚህ አይነት የባለየ ስራ ትሰራለህ።
አንተ እኔ እነሱ ያደረጉኝን
ምን ይመለከታል?
እነሱ ምን እንዳደረጉት
አንተ ራስህ ማንም?
አንቺ ላይ እኮ ነው ያደረጉት። እሺ እዚህ ጋር ምንድን ነው ያደረጉት? ይሄ ምንድን ነው የሚያገባው?
አንተ ራስህ ምን ይመለከታል ስለነሱ?
ነበር ሁሉም ነገር ላይ ነበር እኮ እሱ።
ለእኔ እኮ ቤተሰቦቼ ናቸው። አሁን በሄለን በኩል ለእኔ ቤተሰቤ ነው። ናይ
አንተ አታፍርም? ቤተሰቦቼ ናቸው ብለህ ስታወራ አታፍርም? ትንሽ
ነገርኩህ። ናይ ለእኔ ቤተሰቤ ነው።
ኧረ ወይኔ።
ገብቶሃል? ናይ በጣም ጥሩ ሰው ነው። ለዛ ነው አንደኛውን ነገር ልንገርሽ።
ቤተሰቤ ነው።
ገብቶሻል? ለምን ይሄን ላጣራ እንደቻልኩ ልንገርሽ። ናሂን ሳውቀው እንደዚህ አይነት የባለጌ ስራ የሚሰራ ሰው አይደለም። ገብቶሻል? ለዛም ነው እኮ ስንትና ስንት ገንዘቤን የሰጠሁት። ምንም ጠበቃውኛ
ምን ነው ዛሬ በጣም ጥሩ ሰው ለመሆን ምን ሞከርክ አንተ? በጣም
ቀጥይ ሂጂ አሁን።
አትከተል።
ሂጂ ሂጂ ሂጂ።
እኔ ወደ ቤት ነው የምሄደው።
ምንም ወደ ቤት የምትሄጂው ጉዳይ የለሽም።
ዞር በል።
ሄለን እግሩ ላይ ወድቀሽ ይቅርታ ትጠይቂያለሽ።
የምር አልጠይቅም።
ሄለን ይሄ ግዴታሽ ነው። ሄለን እያዘዝኩሽ ነው። ይሄ ግዴታሽ ነው፣ ግዴታሽ ነው።
እረፍ እሺ። አይ ምን እያደረክ ነው?
አንተም ግዴታ አታፍርም። በቃ አወቅኩት አይደል? ነገርኩህ እኮ።
ምኑን ነው?
ሄደህ ይቅርታ መጠየቅ አለብህ።
እንደውም አንድ ነገር ልንገርህ። ነይ ሄለን፣ ሄለን ነይ ነይ፣ ቆይ አንድ ነገር ልንገርህ።
አንተ ጥሪ። ና ና ና፣ ቀጥሎ ሂድ አንተ።
ተወኝ። ነይ ሄለን፣ ነይ ነይ።
ሄለን እዚህ ሌላ ግርግር አትፍጠሪ።
ምክንያታችንን እናስረዳለን።
ምንም የምታስረዳኝ ምክንያት የለም።
እኛም ምክንያታችንን እናስረዳለን። እንደዚህ ያደረግንበት
ምክንያት አለኝ ካልክ እዛው ታስረዳለህ። ሂጂ።
ደግሞ አንተ ልታወራ ነው እንዴ? እኔም እኮ አልፈልግም ሄለን፣ ግን በቃ መሆን ስላለበት።
በጣም ታሳዝኑ ሰዎች ናቸው።
አንተ ራሱ በደንብ እርግጠኛ አይደለህም።
በስራችሁ ማፈር አለባችሁ።
ማፈር አለብሽ ለመስራሽ።
አንተ ጥሩ ነገር እንደሰራ ሰው አታውራ በጌታ የምር ያም ጥሩ ነገር አልሰራህም።
በጣም ያዘንኩብሽ ባንቺ።
ገና እኔ ለአንተ ብዙ ነገር ነው ማስበው፣ ምን እንደማደርግ ነው የማውቀው።
ችግር የለም፣ የፈለገውን ነገር ላይ ማድረግ ትችላለሽ። በወንድምሽ ላይ እንደዚህ
ውይ በጣም አይደል እንዴ ለእሱ ያሰብከው? ለእሱ ብታስብማ ኖሮ የዛኔ እንደዛ አታደርግም ነበር። ለእሱ ብታስብማ በእኔ ህይወት አትጫወትም ነበር።
ያ እኮ በእኔና በእሱ መሀል ያ በእኔና በእሱ መሀል የሆነ ነው።
ዝም በል በእናትህ። እንደዛማ ቢሆን እኔ ላይ እንደዛ አታደርግም ነበር። ላውራ እንዴ ነው?
እንዴት ናችሁ? ናይ ሰላም ነው አሉ። እኔ ጋር ነው የመጡት። ናይ
ለምን አመጣቸው እነዚህ?
እንድንነጋገር ና ግባ፣ ግባ፣ ቁጭ በል ውብዬ፣ ቁጭ በል።
ከሃዲ እኮ ናቸው። ለምን ታመጣቸዋለህ?
አንዴ እንነጋገራለን።
ጣጣ የማያጣቸው ሰዎች እነዚህ።
ኑ ግቡ።
ምን አሁን ምን ይሰሩልናል? ለምን ታመጣቸዋለህ?
ይህ ልጅ ባለበት ማንም በሰላም ጭራሽ ይሄ ባለበት ማንም በሰላም መኖር አይችልም።
ከሃዲ እኮ ናቸው እነዚህ። ውሸታም ውሸታም ከሃዲ እኮ ናቸው።
ነግሬሃለሁ።
የሰው ሰላም ለመንሳት ዓይንሽን በጨው አጥበሽ ትመጫለሽ።
አንተ በእናትህ አንተ አሁን እኔ
አሁን ዝም በል ናሂ፣ ነገርኩህ። አንዴ እኔ ይዣቸው የመጣሁ ቁጭ በል፣ ቁጭ በል፣ ቁጭ በል ውብዬ፣
ያሰማሁልሽ መሰለሽ። ከሃዲ ናቸው። እሺ
ቁጭ በል፣ ቁጭ በል። ላይ የተፈጠረው እንደተፈጠረ እኔ እነግራችኋለሁ።
እሺ፣ የሚያወሩትን ያወሩና ይሄዱልን።
ሄለን፣ ቁጭ በይ።
በቃ።
እኮ ቁጭ በል በስነ ስርዓት። ቤተሰቦች አሉ። ነይ ቁጭ በይ ሄለን።
ዓይናቸውን በጨው አጥቦ ይላሉ ደግሞ።
ሄለን፣ ማፈር ያለብሽ እኮ በስራሽ አንቺ ነሽ። ስቂያለሽ እንዴ ጭራሽ?
ምንም አላፍርም። ምክንያቱም ከእነሱ በላይ ማንም የተጫወተ ሰው የለም።
እሺ አሁን ነይ ቁጭ በይ። ቁጭ በይ እያልኩሽ አይደል? አንተ ተነስና ቁጭ በል በስነ ስርዓት።
አያገባንም። በቃ መናገር ያለብን
ሄለን
አስመሳይ ሁሉ እንዳለ አስመሳይ ናቸው።
ቁጭ በል።
ይሄን ያህል ታስመስያለሽ?
አንተ እንኳን ከእሷ አትሻልም። ለካ እስከ ዛሬ ጥሩ ለመምሰል ነው ስታስመስል የነበረው።
ቁጭ በል ነይ።
እኔ አሁን ምንድን ነው ምንም እየገባኝ አይደለም።
ቆይ ልነግርህ አንዴ ተረጋጋና በስነ ስርዓት ልነግርህ እኮ ነው። እኔ እንደዚህ እንደሆናችሁ ቤተሰባችሁ እንደተበጠበጠ አይቼ ውብዬ መታመሟን ስለነገርከኝ ባለፈው ጉዳዮችን በራሴ መንገድ ለመፍታት ሞክሬ ነበር። ናሂንም በአካል አግኝቼ አዋርቻታለሁ ምን እንደተፈጠረ። ውብዬ ማወቅ አትፈልጊም አንቺ? እውነቱን ማወቅ አትፈልጊም?
እኔ ምንም በቃ ስለእነዚህ ምንም ማወቅም አልፈልግም መስማትም
ምን እንደተፈጠረ ግን ይመለከትሻል አይደል?
ተመለከተኝ፣ ግን በራሴ መፍታት ካለብኝ በራሴ እፈታለሁ። ግን ከእነዚህ ጋር አይደለም።
አይደለም ያለውን ነገር እንፍታው። ፋፊን አግኝቻት ነበር።
እነዚህ ጋር ምን እንድናወራ ነው ይዛቸው የመጣኸው?
ፋፊን አግኝቻት ነበር በአካል ሁሉ ነገር የእነዚህ ስራ እንደሆነና ድራማ እንደሆነ ነግራኛለች። ውብዬ ከዛ ቀን በኋላ ተገናኝተው አያውቁም ከናሂ ጋር።
ድሮም እኮ አስቤ ነበረ።
ሄሉ እኛ ብንለያይ ምንድን የምትጠቀሚ አንቺ?
ይሄ የሄሉ ስራ ብቻ አይደለም፣ የዚህ ልጅ ስራ ነው።
ጮቤ ረግጣለሁ።
ይሄ ከሄሉ ጎን ራሱ ሊልቅልኝ አልቻለም። የኔንም ቤተሰብ እየጠበጠበ ነው።
አንተ ዝም በል በእናትህ።
ሄለን የሚያሳምጽብኝ
በእናትህ ዝም በል። አሁን አንተ አፈልኝ ብለህ እያወራህ ነው። እንደዛ ነው እያሰብክ ያለው?
የእናንተ ሳፍ ልጅቱን አሳምናችሁ
አሁን እሱ ጋር አፍ እንድትካፈት አይደለም ይቅርታ እንድትጠይቅ ነው ይዤ የመጣሁት።
ለእሷ ተቆርቆረህ ነው የሰው ትዳር እየበጠበጥክ ያለኸው?
የምን ትዳር ነው? መጀመሪያ የሌላን ሰው ህይወት እየበጠበጡ የምን ሰላም ማግኘት
አይደለም። አንተ ለእሷ ምን ሆነክ? ምን ያገባሃል?
ምን ማለት ነው? ምኗ እንደሆንኩ
አይደለም ምን ያገባሃል?
እናንተ እኮ ምንም ቢሆን
ወይኔ
የሚያገባ ነገር አለ?
የኔ ህይወት ላይ ማለት ነው።
ሄሉ ዝም በይ ዝም በይ። በጣም አስመሳይ ነሽ።
ለምን ዝም አልልም?
አስመሳይ ነሽ።
አልልም። ምንም አላደረኩም።
ደግሞ ታወሪያለሽ።
ምንም አላደረኩም።
ቆይ አንቺ ፍጥጥ ብለሽ ትመጫለሽ እስከ ቤት። ደፋር እኮ ነሽ። በጣም ደፋር ነሽ።
ስማኝ፣ አሁን ይቅርታ ለመጠየቅ ነው የመጣችው። እንድትጨቃጨቁ አይደለም።
የምን ስለምን ይቅርታ ነው ልንገርህ፣ ስለምን ይቅርታ ነው የምታወራው አንተ?
ኧረ ይሄ አደባባይ ላይ የወጣ ጉዳይ ነው። ቆይ አንዴ ዝም በል።
ምንም አይነት ይቅርታ አያስፈልግም።
እንዴ በብር እኮ ነው የሸጡት። እኔን ቁማር እኮ ነው ያስያዙት። ህመሙ ምን ያክል እንደሆነ ይሰማችሁ።
እሱን አትረጂም አንቺ። የወንድምነትን ፍቅር የምትረጂ ሰው አይደለሽም።
እንደዛ ነው አንቺ ያሰብሽው እንደዛ ነው።
የወንድምነትን ፍቅር አላለም። አንተ በጣም አይደል ለእኔ ዋጋ የምትከፍለው? አየሁህ እንጂ ዋጋ ስትከፍል
ለዛ አይደል እንደ ተመችቶሽ ስትለጣጠፊ የነበረው? ምን ነው?
በጣም እንጂ
ያኔ ለወንድ ሚስት ያደረግሽው ነገር ነው። አሁን እሱን ተቆርቁረሽ ልትበቃያቸው ነው የሞከርሽ ለመበቀል
አንተ እኔ እኮ የእሱን ያንተ ነገር እኮ ነው የሚገርመኝ።
ምን ያደርግልሃል? የሰው ህይወት መበጥበጥ።
ዛሬ ደርሶ ሀሳቢ ትላንት ያንን ቀን እሱን
አንተ አብረህ ቁጭ ብለህ ስትበላ በቤተሰብ ስትኖር የኖርበት ሰው እኮ ነህ። ዛሬ የእነሱን ቤት የምትፈትነው ምንድን ነው?
ምን ቤት ነህ አንተ?
ጓደኛዬ
ይግባሽ፣ ይግባሽ።
ጓደኝነት፣ ኧረ እባክሽ የት
የእኔ ጠበቃ ነው፣ ጓደኛዬ ነው።
ኧረ እባክሽ ቅጠሪው
አዎ። እንዴ?
አንድ ነገር ልንገርሽ፣ ያን ቀን
ግን በጣም ነው የምታሳዝነው። አንተ ከኛ ጋር እንደዚህ በመሆን ከኛ ጋር
ምን ነው እናንተ ጥሩ ነገር እንዳደረጋችሁ ነው የምታወሩት። እናንተ ጥሩ ሰው
ይሄን ሁሉ ጊዜ ውብዬ የታመመች አንቺ እኔን ባለማመን ውስጥ እስከ ጥርጣሬ ደረጃ
አንተ የሰራው ስራ
አንተ የሰራኸው ቆይ እኔ ሄለን ምን ያክል ስቃይ ውስጥ እንዳለው ታውቃላችሁ እንዴ? እናንተ እኮ በእናትሽ ተይ፣ ምንም አልተለጣጠፍኩም።
ስቃይ ውስጥ ስለሆንሽ ነው እንደዛ ስትለጣጠፊ የነበረው። ተይ። አንቺ ማውረም እኮ ተመችቶሻል።
ወደሹ መሰለኝ እየተለጣጠፍሽ የነበርሽው።
የምርህን ነው ተለጣጠፍኩ እንዴ?
አይ አይደለም፣
ጥፋታችሁን ለመሸፈን ማለት ነው። እኔ ላይ እንደዛ አትበሉ።
የማንም ጥፋት የለብንም።
እናንተ ሲጀመር አስመሳይ ሰው ስለሆናችሁ ነው።
በእናትህ ዝም ብለህ እዛ ማነው አስመሳይ?
ራስን አስመሳይ።
እኔ አስመሳይ
አንዴ ከኛ ትሆናለህ፣ አንዴ ከእሷ ትሆናለህ። አንዱ ምረጥ። ይሄን ልጅ ራሱ እኮ አንተ ከጎኗ እንዳይሆን
ኧረ በእናትህ ይሄ ልጅ አስበል፣ ይሄ ልጅ አስበል። በገንዘብ የሸጥክለት ሰውዬ እኮ ነው ይሄ ልጅ ማለት እህትህን የሸጥክለት። አንተ ዛሬ ላይ ያንን ስራህን ለመሸፋፈን ጥሩ ሰው ትመስላለህ።
No, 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 no.
አንተ የሰራው ስራስ?
No, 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 no።
ይሄን እኮ ነው እያሳመፀብኛል። ይሄንን ገብቶሃል? ነኝ የእናንተን ቤተሰብ የሚበጠብጠው
አንተ ጥሩ ሰው ነኝ ነው የምትለው?
በምን መንገድ ከህይወታችን እንዳስወጣው ነው ያውቃል። ገብቶሃል? ማድረገውን እኔ ነኝ የማውቀው። ናይ
የምታስጥለው በዚህ መልኩ ነው።
ምንድን ነው ያለው ግንኙነት ከሄለን ጋር? ቆይ ምኗ ነው?
የውሸት እርግዝና የውሸት ማስመሰል ፈጥረክ የሰው ህይወት መበጥበጥ አይደለም ነው።
እናንተ ያደረጋችሁትስ?
በዚህ መልኩ ነው። እሷ እኮ መብቷ ነው። ገባክ አይደለ? እምቢ ካለች እምቢ ነው።
እኛን ለማለያየት እያደረገ ነገር ያለው ይሄ ልጅ ነው እንጂ እሱ የትኛው ሀሳቢነት ነው?
አይደለ?
ሂዶ ፋፊን አግኝቶ ለብቻዋ ማርገዛ ለማርገዟ
ያልገባኝ ነገር ማለት ነው እናንተ ያደረጋችሁት ነገር ትክክል ነው ብላችሁ ካመናችሁ እኛም ያደረግነው ነገር ትክክል ነው።
ትክክል አይደለም ብለሽ የምታስቢ ከሆነ መብትሽ ነው። አልስማማም ማለት ትችያለሽ። ገባሽ አይደል?
አልስማማም ብዬ መሰለኝ አንገቴ ላይ ቁጭ ብላችሁ እዛ
ግን ደግሞ
ወደሽ ፈቅደሽ መሰለኝ፣ ወደሽ ፈቅደሽ መሰለኝ።
By the way አንድ ነገር
በፈቃድሽ አይደል እንዴ?
እንደዛ ሆኜ መስዋዕትነት ከፍዬልህ ነበር።
በፍቃድሽ አይደል የተቀበልሽው? በነጋታው ተለጥፈሽ መጣሽ።
ዝም በል በእናትህ ወሬ አታውራ።
በነጋታው ተለጥፈሽ ጠራሽን አይደል?
አይ በጣም በጣም ነው።
አይ ረስቷል።
ሄለን ይቅርታ እንድጠይቂ ነው ይዤሽ የመጣሁት።
አንድ ነገር ልንገርህ አሁንም ይህንን ነገር ወደኛ የምታላክ ከሆነ እነዚህ ልጆች እኮ 80 አልተፈራረሙም። አልፈልግም ማለት ትችላለች።
ገባሽ?
ጠይቅ።
እንደውም አልፈልግም አይደለ?
እንደውም አንድ ነገር ልንገርህ፣ እቺ ልጅ ከአንተ ጋር አትሆንም ከዚህ በኋላ።
አዎ፣ ይዛት
ጠይቅ፣ ዕዳህን ጠይቅ፣ ያለባቸውን ገንዘብ።
ዕዳውን ባይዘው መጠየቅ ትችላለህ። አይደለም ብሩን መመለስ አለባችሁ ነው። እኔ ከዚህ ህይወት መውጣት አለብኝ።
በሚለው ገብተህ ማለት
እኔ እንደናንተ አይነት አስተሳሰብ መሰለሻለሁ?
አይደለ?
እኔ ለአንቺ አንድ ነገር ልንገርሽ፣ ያኔ ናሆም እንደዛ ሲያደርግሽ ከአንቺ ጎን የሆንኩት ወድጄሽ ነው አንቺ።
ባይሆንም ምን ይታወቃል እንግዲህ ሄሉን ፈልገህ አውቅ ለማስመሰል መተክ ሊሆን ይችላል።
እንደዛ የሚባል
እኔ ልዑል የአንተ አስመሳይነት እየቆየ ነው የገባኝ።
ገባህ አይደለ?
የአንተ አስመሳይነት እየቆየ ነገሮች ቀስ በቀስ ገባኝ።
ኧረ እባክህ ስህተትህን ለመሸፋፈን
No, no, no፣ እኔ ምንም ስህተት የለብኝም። እህቴ ናት፣ እህቴ ናት።
አሁን ስማ፣ ወዲያ ወዲህ ማለት አይቻልም። እኔ ከዚህ ህይወት እወጣለሁ፣ ብሩን ስጡት፣ አይመለከተኝም።
ችግር የለውም። አሁን ውልቅ ማለት ትችያለሽ።
ገንዘቡን መልሱለት።
አዎ፣ አዎ፣
ገባሽ አይደል? ግን ተመልሰሽ ማለት ነው ህይወታችን እንደገበ ይሄ ነው።
እኔም አልፈልጋችሁም ሲጀመር፣ እኔም አልፈልጋችሁም፣ እኔም አልፈልግም።
ጥሩ ነው።
ስለዚህ እባክሽ ውልቅ በይልን።
በጣም ጥሩ ነው።
አስመሳይ ውሸታሞች
መውለቅ
በዚህ መንገድ አይደለም የምንጨርሰው።
መሆናችሁን አውቀናል።
ውብዬ ስሚ።
አለቀ።
ብሩን ተቀበላቸው።
እቺ ቤተሰባችሁ ነች።
እኔ እወጣለሁ።
በዚህ ልጅ ምክንያት ነው ተጠምዝዛ ሌላ ነገር ውስጥ አዳምጠኛ
በዚህ ልጅ በዚህ ልጅ አትበል። እንደፈለክ መደብደብ ስላልቻልክ ነው በዚህ ልጅ
እውነታውን ነው፣ እውነታውን ነው። በአንተ ምክንያት ነው።
ፈልጎ እንደመጣ ታወቀ እኮ።
እውነታውን ነው።
ማንን ፈልጎ እንደመጣ በደንብ ታውቋል። ግልጽ እኮ ነው። ግን ይሄ ማንነትህ አልታወቀም ነበር።
ውብዬ እንደዚህ ነሽ። ያኔ አንድ ነገር ልንገርሽ፣ ያኔ እንደዛ ሳግዛት እኮ
በእናትህ
እውነት ትስቂያለሽ?
እንደዚህ
የእውነት
እኔ ፈልገህ ነው እንዴ የመጣኸው?
አይደለ?
ዛሬ እኮ ነው የምሰማው።
ወይ ጥሩ ታስመስሎ የለ እንዴ?
ውይ
በጣም አስመሳዮች ናቸው። የወንድ ልጅ አስመሳይነት ደግሞ በጣም ነው የሚያስጠላው።
ውብዬ እሱን አትናገሪ።
በእነዚህ ከፈለግሽ
እሱን አትናገሪ።
እኔ እኮ የራሳችሁን ራስ ወዳድነት ያኔ ልጅ በእሷ ላይ የፈጸማችሁትን ራስ ወዳድነት
ምን ይታወቃል? አንተ ራሱ እኮ የዛኔ የመጣኸው ምን ተመሳጥረህ እንደመጣህ ራሱ እኮ የማውቀው ነገር የለም።
ምን ተመሳጥሬ እመጣለሁ?
ምክንያቱም በጣም ቅብ የሆንክ ሰው ነህ። በጣም የተቀባ ሰው ነህ። ገባህ አይደል?
ምንድን ነው የሚቀባው?
ትክክለኛው ልዑል ይሄ ነው።
ውብዬ ውብዬ እናንተስ ምንድን ነው ያደረጋችሁት?
አሁን እያሳየን ያለው ማለት ነው። ሄሉ ገባሽ አይደል?
አትደብድቡ። የራሳችሁን ነገር ሸፍናችሁ እኛ ምንም ባላደረግነው እኛን ለመናገር አትሞክሩ።
በሰዓቱ ተጨንቀን ነበር። አንቺ ራስሽ ጨንቆሽ
አዎ፣ አወጣችሁ አወጣችሁ እኮ ሌላ ምን ትፈልጋላችሁ? አዎ ከእሱ ጋር
ማለት ትችያለሽ። ገባሽ አይደል?
ብሩ መልሱ።
ችግር የለውም። እሱ በጠየቀን ሰዓት እንመልስለታለን።
አይመለከተኝም ከዚህ በኋላ።
ገባሽ አይደል?
በቃ ከኔ ህይወት እሱ ውልቅ ይበል።
አሁን መጨቃጨቁ ምንም አይጠቅምም ውብዬ።
ከኔ ህይወት ውልቅ በል አንተ ራሱ አልፈልግህም
በቃ ይበቃናል።
እንደውም ይበዛብሻል ሳስበው።
ሲጀመር።
ሰማ አይደለ?
ውይ የምርሽን ጸጥታ አይደለም ቤታችሁ አታስገቡትም።
ሰማ፣ ገንዘብህን ተቀበል።
እሱን እኔ ችግር የለውም። እኔ እንትን በማድረገው ግን ደግሞ
ውሸታችሁ ስለታወቀ
አሁን ወደኋላ የምንመለስበት ምንም ምክንያት የለም። እሷ ባለቤቴ ነች።
ኧረ
ይሄ ልጅ ነው እያሳመጸብኝ ያለ። ይሄ ልጅ በማጠፈው መንገድ እኔ አጠፋዋለሁ።
ባለቤቴ ነች ምናምን አትበለኝ።
ዝም በይ አንቺ።
አግብተሃታል። በሰማንያ በ80 አግብተሃታል።
ድጋሚ መልስ እንዳመልሽ ነው። አንተ አይመለከትም። አንተ ዝም በል።
ምን ቤት ነህ አንተ?
ይሄ ልጅ ምንድን ነው የሚለው?
ስለሸጣችኋት እኮ ነው።
ሽንቱን ገትሮ የተከራከረ እኮ ምን ቤት ነህ አንተ?
ይሄ ልጅ በጣም እኮ እኔ አልገባኝም።
ምን ፈልጎ የእሷ ህይወት ውስጥ እንደመጣ እኮ አሁን በደንብ እያሳየን ነው።
በቃ ዝም በሉ። አንተ ደግሞ ባለቤቴ
በነገራችን ላይ ናሂና ውብዬ እንደዚህ የምትሆኑት አሁን ይሄ ልጅ ሀሳቡን ትቶ ገንዘቡን ብሎባችሁ እንዳይመጣ እንደባለፈው
ችግር የለውም።
የለም ምንም የገንዘብ ጥያቄ
የላችሁም፣ ገንዘብ የላችሁም። ከየት አመጣችሁ ነው
አገባ ማንነቴን እስካሁን ስላላሳየው ነው።
አንቺ ራሱ ይበቃሻል። እስከ ዛሬ ድረስ በእኛ ህይወት ያደረግሽው ነገር በሙሉ ይበቃሻል።
ደግሞ ሰምተሃል፣ ትበልጥብኛለህ አይደል?
ገባሽ አይደል?
ለዛ ነው ለዛ እንደዛ ብላለች እሷ።
አዎ እኮ ይበዛብሻል።
ከእኔ ህይወት መውጣት አዎ፣
በጣም ነው የሚበዛብሽ። በእንደዚህ አይነት ባህሪሽ በጣም ነው የሚበዛብሽ።
በጣም በቃ ይበዛብኛል።
ልንገርሽ አይደል? አንድ ነገር ልንገርሽ ማለት ነው።
እንደዛ ከሆነ ውልቅ በል፣
አንተም ሆንክ ሰማክ፣ አንድ ነገር ልንገራችሁ አይደል?
ተይኝ ውብዬ፣ ተይኝ።
እስከ ዛሬ ድረስ ማለት ነው እናንተ በሰራችሁ ሴራ ናሂን በማላስወጣቴና ባለመጠላታችን እግዚአብሔር ይመስገን። ገባችሁ አይደል? አሁን ውጣልኝ፣ ተነስና ውጣልኝ፣ ቀጥ ብለህ።
እኔ ይኸውልሽ ነው አይደለም፣ ይሄንን መውጣቱን ማለት ነው። ስሚኝ፣ ሁላችሁም መውጣቱን እወጣለሁ። እኔ ይሄንን ነገር ያደረኩት ማለት ነው ይግባችሁ ብዬ ነው። እናንተ እኔ ላንቺ ስንት ነገር እንደዛ እንዳላረኩልሽ አመነጫጭቀሽ ስንት ነገር አንተም እንደዛው ዞር በል ልወጣልህ ነው።
እናትህ አንተ ትዳሬን ልበትን የነበርክ ሰው እኮ ነህ።
ስለዚህ
ሳልናገር አልወጣም። አንድ ነገር ልንገርህ።
ትዳሬን ልበትን እኮ የነበርክ ሰው ነህ አንተ። መሰሪ እኮ ነህ አንተ።
እኔ ድርጊታችሁ ስላናደደኝ ለገንዘብ ብላችሁ ገንዘብ መክፈል ስላልቻላችሁ እሷን በመሸጣችሁ እኔ እንደዛ በማመነጫጨቃችሁ ነው። እሺ እኔ ይሄንን
አጋልጠሻል እኮ አሁን አጋለጠሽ። ፈጣሪ
ንገረኝ። እሺ
ዋጋ ያስከፍላል።
ናይ እሷ እኔ ጋር ትወጣለች። እሷ ጋር
አሁን ከዚህ እዚህ እግር እንዳይደርስ ገባህ?
ዋጋ አንድ ነገር ልንገራችሁ። አንድ ነገር ልንገራችሁ።
በቃ ጨርሰናል።
ቆይ ናይ
ይግባችሁ ብዬ ነው ይሄንን ነገር ያደረግኩኝ።
አያስፈልገንም።
ይቅርታ እናንተም እንድትደርሱብኝ አልፈልግም።
ስማኝ። ቁጭ በይ፣ ቁጭ በይ፣ ቁጭ በይ አንቺ።
አታስፈልገንም።
የሚሄደው ልቀቀኝ፣
ይሄ ልጅ ድጋሚ በእኛ ህይወት ውስጥ ራሱ እንዲገባ አልፈልግም። ሄለን ድጋሚ ከዚህ ልጅ ጋር ላይሽ አልፈልግም።
ልቀቀኝ። እሺ
ቁጭ በይ።
ተዋት፣ ያው ተዋት።
እሷ እኔ ነኝ ይዣት የምሄደው። ምን እንደማደርጋት አውቃለሁ።
ምን አስበሽ ነው ከዚህ ልጅ ጋር?
ይሄ እኮ ነው ናይ ገብቶሃል? ይሄ እኮ ነው ሁሉ ነገር እያደረገብኝ ያለው። ለምን አርፈሽ አትቀመጭም?
ተባብራችሁን አይደለ? ተባብራችሁን አይደለ ህይወታችን የምትበጠብጡት?
አሁንማ በደንብ ተነቅቶብሻል እኮ ነቀንብሽ።
እንደዚህ አይነት ሰው እኮ አትመስለኝም ነበር።
ህይወታችንን ለመበተን፣ ህይወቴን ለመበተን፣ ትዳሬን ለመበተን አቅደሽ ተነሳሽ።
በጣም ተሰማክ እንዴ?
አንቺ አሁን እህት ነሽ።
ምን ያክል ነው የተሰማክ?
አሁን ይቅርታ ጠይቂ ወንድምሽን። ሄለና እንውጣ።
ማን?
ይቅርታ ጠይቂያቸው።
የምርህን ነው? እነሱ ናቸው እግሬ ላይ መውደቅ ያለባቸው።
ከዚህ በኋላ
ለእነሱ ብዬ ማለት ነው ህይወቴን ነው ያበላሸው።
የተሻለ ነገር ነው ያገኘሽው ለእነሱ ብለሽ የምታውቂው ነው።
ህይወቴን ነው ያበላሸው። ስማ
አደጋግሚ፣ እሱን አደጋግሚ።
አልጠይቅም አልኩ። እንደው ምን እንደሚመጣ አለው።
ድሮም እኮ መጠርጠር ነበረብኝ። ይሄ ልጅ ስትልኪ መጀመሪያም ስትልኪ መጠርጠር ነበረበት። ገባሽ ሂጂ፣ ሂጂ፣ አብረሽ እንደፈለግሽ ተንፏቀቂ።
እንደዛ ለእናንተ ብዬ መሰለኝ አንገቴን ደፍቼ እሺ ብዬ ቤሎ ለብሼ ግን እናንተ ያም ያም በእናትሽ
ለእኛ ብለሽ ማለት ነው። ምን ይታወቃል ከሉል ጋር ምን እንደተባባላችሁ ምን እናውቃለን?
ያስተዛዝባል። የምር
ምንም አያስተዛዝብም።
አሁን ይበቃናል። ከዚህ በላይ አንጨቃጨቅ።
ቆይ ይቅርታ ጠይቅና እንውጣ።
አትንካኝ በእናትህ።
ይቅርታ ጠይቂ ወንድምሽን።
እሺ ሂጂ።
አያስፈልግም። የእሷ ይቅርታ ራሱ
አንፈልግም። የእሷን ይቅርታ።
አልፈልግም እኔ።
ውጪ።
ልቀቀኝ። ስማ
ትሂድ፣ እዛው ሂጂ አብረሽ ተንጓተሽ።
በጣም ይቅርታ ለተፈጠረው ነገር በጣም ይቅርታ። በእሷ ስም እኔ ይቅርታ ጠይቃለሁ ውብዬ።
ችግር የለውም፣
እውነቱን አንተ ስላወጣህ
ይህ ልጅ ድጋሚ በህይወታችን ውስጥ እኔም ላየው አልፈልግም።
ችግር የለውም። ገንዘብን የምትፈልግ ከሆነ ድጋሚ መጠየቅ
ምንም አልፈልግም። ነግሬዋለሁ፣ ባለፈው ተነጋግረናል ነው።
ከዛ ውጪ ሌላ ችግር አልፈልግም።
ከዚህ በኋላ ከአንተ ጋር ምንም አይነት የገንዘብ ጥያቄ የለኝም።
እሺ በቃ Thank you በጣም።
በቃ አይዟችሁ። እውነት መውጣቱ አይቀርም ነበር። እውነት ወጥቷል። ችግር የለውም። እንውጣ። ዛሬ ይህን ይመስላል። ና አንተ እኔ ጋር